ፕሬዚደንቱ ምጥ ላይ ናቸው። የቻይና ኮሚኒስት ፓርቲም 20ኛ መደበኛ ጉባኤውን ለማካሄድ ተሰናድቷል። በፓርቲው ታሪክ ባልተለመደ ሁኔታ ሁለት ዙር የፕሬዝደንትነት ጊዜያቸውን ያጠናቀቁት ሺ ጂንፒንግ ሶስተኛ ዕድል ለመጠየቅ በተሰናዱበት ጊዜ አንድ የ82 ዓመት አዛውንትን ያሳፈረ ግዙፍ አውሮፕላን ታይዋን በምትባል ራስ ገዝ ደሴት ላይ አረፈም። የአሜሪካው ፕሬዝደንት ይህ እንደሚሆን አላወቁም። ቀድሞም አልተነገራቸውም። አፈጉባኤዋም እነ ደቡብ ኮሪያ፣ ቪየትናም፣ ማሌዥያ፣ ሲንጋፖርን እንጂ ታይዋንን እንደሚጎበኙ አላወቁም። ፕሬዚደንት ጆሴፍ ባይደን ከቻይናው አቻቸው ዢ ጂንፒንግ ጋር ለ2 ሰዓት ከ10 ደቂቃ በስልክ ተነጋግረው ሳይስማሙ ናንሲ ፔሎሲ ታይዋን ተገኙ። አሁን የቻይና መከላከያ ኃይል ቁጣው ነዷል። የታይዋን ሰማይ በጀት፣ የደሴቷም ውቅያኖስ በጦር መርከብ እየታሰሰ ነው። በዚህ ሰዓት በዩክሬን ሩሲያ ግጭት እየተጨነቀች ላለችው ዓለም ከወደ ኤስያ ሌላ እሳት ተለኩሷል። ይህም እሳት የፓስፊክ ውቅያኖስን አካሎ ወደ ህንድ ውቅያኖስ ይሰፋል። ፍጥጫውም የቻይናና ታይዋን ጉዳይ ብቻ አይደለም። አውሮፓ፣ አሜሪካ፣ መካከለኛው ምስራቅና አውስትራሊያን ነክቶ አፍሪካም ደርሷል። የኢትዮጵያ ጎረቤት ሀገር ኤርትራ የተቃውሞ ድምፅ አሰምታለች። ኢትዮጵያ የነበረ አቋሜ አልተለወጠም ስትል ተደምጣለች። ሩሲያ ሰሜን ኮሪያን አስከትላ አሜሪካን አውግዛለች። ጃፓንና አውስትራሊያ በታይዋን አናት ላይ የሚያፏጩት የጦር ጄቶችና የፓስፊክ ውቅያኖስ ውሃን እየቀዘፉ የሚንፈላሰሱት የጦር መርከቦች ረበሹን ማለት ጀምረዋል። አሁን አይኖች ሁሉ ምስራቅ ኤስያ ላይ ናቸው። ጤና ይስጥልን ክቡራን ተመልካቾቻችን፣ እናንተም ወደ ምስራቅ ተመልከቱ። የዚህ ሳምንት የፋና ራዲዮ ዳሰሳም አይኑን በዚሁ በምስራቅ ኤስያ ላይ ጥሏል። ተረኛ አዘጋጁ ዳዊት መስፍን ነኝ። የሕዝባዊት ሪፐብሊክ ቻይና ሕዝብ ቁጣ በኮሚንታንግ ፓርቲ ላይ በረታ። ማኦ ዜዶንግ ከገጠር ጫካ ያደራጁትን ጦር ይዘው ወደ ቻይና ትልልቅ ከተሞች ገሰገሱ። ያኔ የኮሚንታንጉ ፓርቲ ሊቀመንበር ቻንግ ካይሼክ ከሽሽት በቀር ሌላ አማራጭ አልነበራቸውም። የኮሚንታንግ ፓርቲ አመራሮችና ሰራዊቱም ሊቀመንበራቸውን አጅበው ታይዋን ወደ ተባለች ደሴት ፈረጠጡ። በፈረንጆቹ 1949 የቻይና ኮሚኒስት ፓርቲ ቤጂንግን ተቆጣጠረ። የኮሚኒስት ፓርቲም ከመንበሩ ወርዶ በታይዋን ደሴት ተሸሸገ። ያኔ የማኦ ጦር ወደ ታይዋን መዝለቅን አልፈቀደምና ከታይዋን በመለስ መላ ቻይናን ተቆጣጠረ። ሁሉም ነገር ከዚህ ይጀምራል። ከቻይና የእርስ በርስ ጦርነት በኋላ ቻይና በሁለት ስም ለሁለት ተከፈለች። ቼርማን ማኦ ሕዝባዊት ሪፐብሊክ ቻይና የምትባል ሀገር አለችን አሉ። የኮሚንታንግ ፓርቲ መሪ ደግሞ ታይዋን ላይ ሰፍረው የቻይና ሪፐብሊክ የምትባል ቻይናን እወቁልን አሉ። ቻይናም ለተወሰኑ ዓመታት በተባበሩት መንግስታት ድርጅት ጉባኤ ሳይቀር በሁለት ስም በሁለት መልእክተኞች ስትወከል ቆይታ በ1970ዎቹ የመንግስታቱ ድርጅት እውቅናውን ለሕዝባዊት ሪፐብሊክ ቻይና ሰጠ። የኮሚንታንግ ቻይና ሪፐብሊክንም ከመዝገቡ ሰረዘ። ያኔ እናት ሀገር ቻይና ግዛቴ እስከ ታይዋን ወሽመጥ ሉዓላዊነትም የታይዋን ደሴቶችን ያካትታል አለች። የአስተዳደር ስርዓቴም አንድ ሀገር ሁለት የአስተዳደር ስርዓት፣ One China Two System ነው ስትል አወጀች። ይህ ፖሊሲ እናት ቻይና በኮሚኒስት አስተዳደር ዘይቤ በአንድ ፓርቲ መሪነት ትተዳደራለች። ታይዋንም በብዝሃ ፓርቲ ተሳትፎና ፉክክር በሕዝብ ምርጫ በተመረጠ መሪ ትመራለች። ይህም የአንድ ሀገር ሁለት መልክ ነው። አንድ ቻይና የማይታለፍ ቀይ መስመር ነው ስትል በደማቁ አሰመረች። ያለፉት 70 ዓመታት ቻይና ታይዋንን የግዛቷ አካል አድርጋ ብትመለከትም ታይዋን ያለችበት መልክዓ ምድር ፓሲፊክ ውቅያኖስና የህንድ ውቅያኖስን የሚያገናኝ፣ አሜሪካን ከኤስያ ሀገራት ጋር የሚያስተሳስር፣ ደግሞም ባለጠጋ የሚባሉ የአሜሪካ አጋሮቹ የቻይና ተፎካካሪ የሆኑት ጃፓን፣ ደቡብ ኮሪያና አውስትሬሊያን የሚያቆራኝ በመሆኑ አይን ይበዛበታል። ታይዋን በመልክዓ ምድር አቀማመጧም ሆነ የዚህ ዘመን የሀያላን ሀገራት የውድድር መስክ የሆነው የ smart ቁሳቁስ ስልክ፣ ላፕቶፕና ሌሎች የኮሚኒኬሽን ቴክኖሎጂ መሰረት የሆነው microchips አምራች በመሆኗ ሀያላን ሀገራት የሚራኮቱባት መሆኑ አልቀረም። በዚህ ምክንያት ቻይና ማንኛውም ሀገር ከታይዋን ጋር መገናኘት ቢፈልግ በእኔ በኩል ይለፍ፣ የታይዋን የውጭ ግንኙነት መግቢያም ሆነ መውጫ በር ቤጂንግ በመሆኗ ወደ ታይዋን ለመዝለቅ በቤጂንግ በኩል ይምጣ የሚል ጥብቅ አቋም ስትይዝ ከ1949 ጀምሮ ከታይዋን ጋር የቀጥታ ግንኙነት የነበራቸው በርካታ ሀገራት የቻይናን መንግስት ውሳኔ ተቀበሉ። 14 ሀገራት ግን የእናት ሀገር ቻይናን ውሳኔ ወደ ጎን በመተው ከታይዋን ጋር ቀጥታ የዲፕሎማቲክ ግንኙነትን ቀጠሉ። ይህ 7 አስርተ ዓመታትን የተሻገረ ፍትጊያ አሁን የሰላው ጫፍ ላይ ደርሷል። በስለቱ ጫፍ ላይ የሚራመዱት ሀገራትም ሁለት ናቸው፣ ቻይናና አሜሪካ። ቻይና ታይዋን የቻይና ሉዓላዊ ግዛት አካል ናት የሚለው አቋሟ ግልጽና የማይታጠፍ ነው። በአሜሪካ በኩል ደግሞ ከዚህ የሚቃረን ግን በግልጽ ያልተቀመጠ አቋም አለ። አሜሪካ ምንም እንኳን የአንድ ቻይና ፖሊሲን በገሃድ ባትቃወምም በስውር ግን ይህንን ፖሊሲ የሚቃወም ብዙ ተግባራትን ታከናውናለች። አሜሪካና ታይዋንም በስሉ ጫፍ ላይ የቆሙ ሌሎች ሁለት ሀገራት ናቸው። የአሜሪካና የታይዋን ግንኙነት ከየት ተነስቶ የት ደረሰም? የዘመናዊ ቻይና አባት ማኦ ሴዱንግ የኮሚንታንግ ፓርቲን ከቻይና ሕዝብ ጫንቃ አሽቀንጥረው ከጣሉ በኋላ ርዝራዡን ከታይዋን መንቀል አልተቻላቸውም። ከመነሻው የኮሚኒስት ስርዓት ተቃዋሚ የነበረችው አሜሪካም የማኦን ቻይና ካለመቀበል ጀምሮ የኮሚንታንግ ፓርቲ ሊቀመንበር ሸሽቶ የተደበቀባት ታይዋንን ቻይና አድርጎ በመቀበል ከኮሚንታንግ ቻይና ሪፐብሊክ ጋር የቀጥታ ዲፕሎማሲያዊና ወታደራዊ ግንኙነት መስርታ ዘለቀች። ሆኖም በ1979 አሜሪካ የአቋም ለውጥ በማድረግ ከታይዋን ጋር የነበራትን ግንኙነት ሁሉ በማቋረጥ ግንኙነቷን ወደ እናት ምድር ህዝባዊት ሪፐብሊክ ቻይና ዞረች። ይህ ለቻይና ትልቅ ድል ነበር። ያኔ የቻይና መንግስት ቻይናን ያለ ታይዋን ማለም ቀርቶ ማሰብ አይቻልም የሚል ጠንካራ አቋሙን ለዓለም አሳወቀ። ይህም አቋም በመላው ዓለም ሀገራት የታመነ ሆኖ ነበር። በአሜሪካ በኩል ግን ይህንን የቻይናን ጽኑ አቋም የሚጻረር ድርጊት በድብቅ ቀጠለ። በ1979 ከቻይና መንግስት ጋር ይፋዊ ግንኙነት የጀመረችው አሜሪካ በድብቅ ከታይዋን አስተዳደር ጋር መስራቷን ቀጠለች። ለዚህም ከታይዋን ጋር የተስማማችው ታይዋን ራሷን እንድትከላከል ማስታጠቅ ወይም ደግሞ ማደራጀት የሚል ስምምነትን መነሻ በማድረግ ነው። አሜሪካ ላለፉት 40 ዓመታት ለታይዋን አስተዳደር የጦር መሳሪያ በመሸጥ፣ በታይዋን ጉብኝት በማድረግ፣ በኋላም ቻይናን በታይዋን በኩል ከጃፓን፣ ፊሊፒንስና ሌሎች ሀገራት በሚያገናኘው የታይዋን ወሽመጥ የጦር መርከብ በማስጠጋት ቀጠናውን የመቆጣጠር ድብቅ አጀንዳዋን በይፋ ገለጠች። ይህ ሁሉ ሲሆን ቻይና ተደጋጋሚ ተቃውሞና ቁጣ ብታሰማም አሜሪካ ከድርጊቷ አልተመለሰችም። ይልቁንም አሜሪካ በቀጠናው ያለኝን ጥቅምና የአካባቢውን ሰላም ማስጠበቅ ግዴታዬ ነው የሚል አቋም ይዛ የታይዋን ወሽመጥን ለመቆጣጠር ብዙ ርቀት ተጓዘች። በፕሬዚዳንት ዶናልድ ትራምፕ አስተዳደር ጊዜም አሜሪካ 18 ቢሊዮን ዶላር የሚያወጡ የጦር ጀቶችና ሌሎች ዘመናዊ የጦር መሳሪያዎችን ለታይዋን በመሸጥ አሜሪካ የታይዋን ተገንጣይ ኃይሎችን አደፋፈረቻቸው። ትራምፕ በጆዜፍ ባይደን ከተተኩ በኋላም ጆ ባይደን ቻይና በታይዋን ላይ አንዳች ጥቃት ብትፈጽም አሜሪካ ከታይዋን ጎን ተሰልፋ ቻይናንን ትመታለች እስከ ማለት ደረሱ። በዚህ ጊዜ የቻይናው ፕሬዝዳንት ሺ ጂንፒንግ በታይዋን ጉዳይ መጫወት በእሳት እንደ መጫወት ነው የሚል ማስጠንቀቂያ ለአሜሪካ ካሰሙ በኋላ ከእንግዲህ የቻይና መንግስት እርምጃ ታይዋንን በማግባባት ካልሆነም በኃይል ከእናት ምድሯ ቻይና ጋር መቀላቀል ይሆናል። ይህ የማይሻር ቃል፣ የማይታጠፍ የኮሚኒስት ፓርቲ አቋም ነው በማለት ቁርጥ አቋማቸውን ለዓለም አሳወቁም። በዚህ የፕሬዝዳንት ሺ ጂንፒንግ ንግግር መሰረት ለቻይና የታይዋን ጉዳይ የህልውና ጉዳይ ነው። ቻይና አይደለም ሙሉ ታይዋንን የደሴቷን ስንዝር መሬት ለማንም ኃይል አሳልፎ የመስጠት ፍላጎት የላትም። ምክንያት ቻይና በ2049 ደርስበታለሁ ላለችው የዓለም ብቸኛ ልዕለ ሀያል ሀገርነት መንበር አንዷ እርካብ ታይዋን ናት። አሜሪካ ደግሞ በዓለም የኃይልና ኢኮኖሚያዊ ጡንቻ ተፎካካሪ ሆነችብኝ ያለችው ቻይናን ለማዳከም አንዷ መግቢያ ቀዳዳ ታይዋን ናት። ስለዚህም ላለፉት 70 ዓመታት ሲንከባለል የመጣው የታይዋን ጉዳይ አሁን ወደ ስለቱ ጫፍ ላይ ደረሰም። ባለ 23 ሚሊዮን ሕዝቧ ደሴት የአሜሪካና ቻይና የፍጥጫ ምድር ሆነች። አንዲት የ82 ዓመት አዛውንት ፖለቲከኛም በፍጥጫው ላይ ነዳጅ አርከፈከፉበት። ትንሽ የፍትጊያ ምድር ስለሆነችው ታይዋን ሳይ ኢንግዩን የተባሉ እመቤት የታይዋን ፕሬዝደንት እስከሆኑበት 2016 ድረስ ታይዋን የቻይና ግዛት አካል ለመሆኗ የተቃውሞ ጉምጉምታዋን የምታሰማበት ጊዜ አልነበረም። እመቤት ሳይ ግን ገና ከመነሻቸው የታይዋን ተራማጅ ዲሞክራቲክ ፓርቲ DPPን ወክለው ለውድድር ሲቀርቡ የደሴቷን ከቻይና መነጠልና ሉዓላዊ ሀገር ሆኖ መመስረት እደግፋለሁ አሉ። ይህ ንግግራቸው እጩ ፕሬዝደንቷን በታይዋን ሕዝብ እንዲመረጡ፣ በቻይና ጥርስ ውስጥ እንዲገቡ፣ በአሜሪካ ልብ ውስጥም ስፍራ እንዲያገኙ አስቻላቸው። ፕሬዝደንት ሳይ ታይዋንን ከቻይና የመነጠል ሐሳብ የ1992ቱ የቻይናና ታይዋን አስተዳደር አንድ ቻይና ስምምነትን የጣሰ ከመሆኑም በላይ የሺን መንግስት ቁጣ የሚያነድ መሆኑ ቢታወቅም ፕሬዝደንቷ ሌላ የተማመኑት ኃይል አለና አይነኬው ጉዳይ ነኩ። በዚህ አልተመለሱም። የታይዋንን የ2022 የመከላከያ ኃይል በጀት በሀገሪቱ ታሪክ ክብረ ወሰን እስኪሰብር ድረስ በብዙ እጥፍ አሳድገው 17 ቢሊዮን ዶላር አደረሱ። ከዚህ በጀት ስር ለታይዋን የጦር መሳሪያ የምትሸጥ አሜሪካ የምትባል ሀገር አለች። የቻይና መንግስትም የታይዋንን ጉዳይ ወደ ትንቅንቅ መግባቱን ተረድቶ ጉልበቱን ለማሳየት ተነሳም። በ2022 በተደጋጋሚ በታይዋን አየር ክልል ላይ የጦር ጀት በማብረር፣ በታይዋን ስርጥም ላይ ግዙፍ የጦር መርከቦችን በማሽከርከር ታይዋንን ከቻይና ለመነጠል መሞከር ትልቅ ዋጋ ያስከፍላል የሚል መልእክት አስተላለፈ። በአሜሪካ በኩልም ወደ ፓሲፊክ ውቅያኖስ ደግሞ ወደ ታይዋን ወሽመጥ በሰማይ የጦር ጀት፣ በውሃ ግዙፍ የጦር መርከብ ከቻይና አንጻር ተሰለፉ። በዚህ ፍጥጫ መሃል የአሜሪካና ቻይና ፕሬዝዳንቶች የ2 ሰዓት ከ10 ደቂቃ የወሰደ የስልክ ንግግር ተካሄደም። በዚህ የስልክ ንግግር ውስጥ ታይዋን የውይይት ርዕስ ነበረች። የቻይናው ፕሬዝደንትም አሉ፣ የታይዋንን ጉዳይ መንካት በእሳት እንደመጫወት ነው። የአሜሪካ አቻቸውን መለሱ። አሜሪካ የታይዋንን ንቁ ዴሞክራሲ መደገፍ የማይታጠፍ አቋሟ ነው። እዚህ ላይ አንድ ጥያቄ፣ አሜሪካ ስለ ታይዋን ከቻይና ተነጥሎ ሀገር ሆኖ መውጣት አቋሟ ምንድን ነው? ለዚህ ጥያቄ ዋሽንግተን ግልጽ መልስ የላትም። ጥርት ያለ አቋምም አላስቀመጠችም። ስለሆነም የዓለም አቀፍ ግንኙነት ልሂቃን የአሜሪካ ታይዋን ላይ ያላትን አቋም አምታችና ያልጠራ ይሉታል። በዚህ ምክንያት የአሜሪካ መሪዎች በተለዋወጡ ቁጥር የታይዋን ጉዳይ ሞቅ ቀዝቀዝ ይላል። አሁን ደግሞ የአሜሪካ ፕሬዝደንት ያላወቁት ድርጊት በአሜሪካ ምክር ቤት አፈ ጉባኤ በኩል ተፈጸመ። የ82 ዓመቱ አዛውንት በታይፒ ተገኙ። አሁን ስለ ታይዋን ዓለም ተጨነቀም። በግሎባል ታይምስ ላይ እንደተጻፈው አዛውንቱ አፈ ጉባኤ ናንሲ ፔሎሲ ከታይዋን ለቀው ወጡ። እሳቸውን ተከትሎ የመጣው ቀውስ ግን በታይዋን ምድር ላይ ቀጥሎ ዓለምን የሚያስጨንቅ ሆነም። ክቡራን አድማጮቻችን፣ አሁን የ82 ዓመቷን አዛውንት፣ በአሜሪካ የሥልጣን ተዋረድ ሦስተኛ ሀያል ሰው፣ የአሜሪካ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፔሎሲን ተከትለን ወደ ታይዋን እናቀናለን። በቻይናው ግሎባል መጽሔት ላይ እንደተጻፈው የአሜሪካ ኮንግረስ አፈ ጉባኤ ናንሲ ፔሎሲ ወደ ታይዋን በድብቅ ገቡ። እሳቸው ታይዋንን ሲረግጡ ፕሬዚደንት ጆ ባይደን አያውቁም። ለጉብኝቱም ይሁንታን አልሰጡም። አፈ ጉባኤዋ ግን ከላይ በጦር ጀት፣ ከመሬት በጦር መርከብ አጀብ ታይፒን ረገጡ። ከ25 ዓመት በኋላም የአሜሪካ አፈ ጉባኤ በታይዋን መገኘታቸው ቻይናን አስቆጣ። ምክንያት የአንድ ቻይና ፖሊሲን የተቀበለችው አሜሪካ በዚህ ፖሊሲ መሰረት ወደ ታይዋን የምትልካቸው ባለሥልጣናት በቤጂንግ በኩል ማለፍ አለባቸውና ቤጂንግ ድርጊቱን ሉዓላዊነቴን የሚጋፋ ስትል በጽኑ ተቃወመች። በታይፒ ከታይዋን ራስ ገዝ አስተዳደር ፕሬዚዳንት ሳይ ሚንግ ጋር በቀይ ምንጣፍ ሲንጎራደዱ የታዩት ናንሲ ፔሎሲም የዚህ ጉብኝት ዓላማ አሜሪካ የጠንካራ ዲሞክራሲ ባለቤት የሆነችው ታይዋንን ለንቁ የዲሞክራሲ ስርዓቷ ድጋፏን መግለጽ ነው አሉ። ሲኤንኤን በዘገባው እንዳሰፈረው አፈጉባኤዋ ማንም ኃይል የታይዋንን ንቁ ዲሞክራሲ ሊያጠፋ ደግሞም ትልልቅ ባለሥልጣናት ታይፒን እንዳይረግጡ ሊከለክል አይችልም የሚል ሐሳብም ሰንዝረዋል። አፈጉባኤዋ እንዲህ ያለ ንግግር ካዘለው የሰዓታት የታይፒ ቆይታቸው በኋላ ታይዋንን ለቀው ወደ ሌሎች የደቡብ ምስራቅ ኤስያ ሀገራት ጉብኝት አቀኑ። በእርግጥ ናንሲ በታይፒ የሉም። የእሳቸውን እግር ተከትሎ በታይዋን ላይ ያንዣበበው ቀውስ ግን የፓሲፊክ ውቅያኖስ ላይ እያንዣበበ ነው። ቻይና የናንሲ ፔሎሲን ጉብኝት ግዛታዊ አንድነትና ሉዓላዊነትን የተዳፈረ ደግሞም በዚህ ድርጊት የተሳተፉትን ዋጋ የሚያስከፍል ካለች በኋላ ወደ እርምጃ ገብታለች። እርምጃዋም ታይዋንን ከቦ በጦር ልምምድ ማስጨነቅና በኢኮኖሚ ማዕቀብ ማስደንገጥ ሆኗል። ናንሲ ፔሎሲ ታይዋንን በረገጡ ቅጽበት ለየትኛውም ወታደራዊ ግዳጅ በተጠንቀቅ እንዲቆም የተነገረው የቻይና የነጻነት ጦር PLA የምስራቁን እዝ ፊቱን ወደ ታይዋን እንዲያዞር በታዘዘው መሠረት እዙ በባህር፣ በምድርና በአየር ታይዋንን በስድስት አቅጣጫ በመክበብ ወታደራዊ ልምምድ ማድረግ ጀምረዋል። በዚህ ወታደራዊ ልምምድ ኒውክሌር ተሸካሚ ሚሳይሎችን ያዘሉ የቻይና የጦር ጀቶች በታይዋን ሰማይ ላይ ተመላልሰዋል። በታይዋን ወሽመጥ ላይ የተሰማሩ የጦር መርከቦችም የአጭርና ረጅም ርቀት ተምዘግዛጊ ሚሳይሎችን ወደ ታይዋን ሶስት ደሴቶች ተኩሰዋል። እስከ መጪው እሁድ የሚዘልቀው ይህ የቻይና ጦር ወታደራዊ ልምምድ ከ1996ቱ ተመሳሳይ የጦር ልምምድ የላቀና የጠለቀ መሆኑም ተነግሯል። የቻይና መከላከያ ሚኒስቴርም እስካሁን በተደረገው ልምምድ የጦሩን የትኛውንም ኃይል የመመከት አቅም፣ ጠላትን የማንበርከክ ዝግጅት አረጋግጠናል፣ ሚሳይሎቻችንም ኢላማቸውን መትተዋል ሲል አሳውቋል። በቀጣዮቹ 2 ቀናት የሰማይ ልምምዱን የሚቀጥለው የቻይና ጦር የትኛውም ሀገር የታይዋንን አየር ክልልን ከመጠቀም እንዲቆጠብም አሳስቧል። የታይዋን ባለሥልጣናትም የቻይና ጦር ጠብ ጫሪነትን ለዓለም ባሳየ መልኩ ከፍተኛ የቀጥታ ተኩስ ልውውጥን ያካተተ ወታደራዊ ልምምድ አድርጓል፣ ወደ ታይዋን ሶስት ደሴቶችም ሚሳይል ተኩሷል የሚል ክስ አቅርበዋል። እስካሁን ባለው መረጃም ታይዋን ከዚህ አቤቱታ ውጭ ምንም አይነት ወታደራዊ አጻፋ አልመለሰችም። ጉዳዩን በስጋትና በዝምታ ከመመልከት ያለፈ ተግባርም አልከወነችም። የቻይና መንግስትም ከወታደራዊ ልምምዱ ባሻገር ከ200 ቢሊዮን ዶላር በላይ የሚያወጡ ምርቶች ከታይዋን ወደ ቻይና እንዳይገቡ፣ ለታይዋን የእርሻ ምርት መሰረት የሆነው አፈርም ወደ ታይዋን እንዳይገባ ማዕቀብ ጥሏል። ታይዋን በግድም በውድም ወደ እናት ምድሯ እመልሳታለሁ የምትል ቻይና በወታደራዊ አቅሟ ከዓለማችን ቀዳሚ ሀገራት ትመደባለች። 2 ሚሊዮን ሰራዊት፣ 120 ሺህ ዘመናዊ ሚሳኤል፣ 395 ሺህ የአየር ኃይል አባላትን ከዘመናዊ የጦር ጀቶች ጋር ከታጠቀችው ቻይና ጋር ተፋጣ ያለችው ታይዋን የጠቅላላ ሰራዊቷ ቁጥር 163 ሺህ ነው። የአየር ኃይሏም 35 ሺህን አልተሻገርም። ሀገር አቋራጭ ሚሳይል፣ የኒውክሌር ቦምብም የላትም። ከዚህ አንጻር ቻይና ታይዋን ላይ የቀጥታ ጥቃት ብትሰነዝር ታይዋን ለጥቂት ቀናት የቻይናን ባህር ኃይል ከመግታት ያለፈ ጉልበት፣ በሽምቅ እየተዋጉ ሌሎች ሀገራት እንዲደርሱላት ከመጠበቅ የዘለለ አቅም የላትም። የታይዋን ጉልበት የራሷ አቅም ሳይሆን ምስራቅ ኤስያን፣ የፓሲፊክ ውቅያኖስን ለቻይና አሳልፋ መስጠት የማትሻው የአሜሪካ ኃይል ነው። ቻይና በቀጥታ ወረራ ወደ ታይዋን ብትዘልቅ አሜሪካ በዝምታ አትመለከትም። ይልቁንም በታይዋን ደሴት ዙሪያ ያሉትን ጃፓንና ደቡብ ኮሪያን አስተባብራ ከቻይና ጋር ወደ መፋለም ልትገባ ትችላለች። ይህ ሲሆን ቻይና ሰሜን ኮሪያና ራሽያን ልታስተባብር ትችላለች። ይህም ሶስተኛው የዓለም ጦርነትን እንደ መጀመር ይቆጠራል። ከዚህ አንጻር ቻይና በታይዋን ላይ የቀጥታ ጥቃትና ወረራ የመፈጸም ዕድሏ ጥቂት ነው። አሜሪካን ብትሆን ምስራቅ ኤስያን የሚረብሽ ግጭትን አትፈልግም። አሁን በታይዋን የሆነውም ከጊዜያዊ ፖለቲካ ግለት ተሻግሮ ጦር እስከ ማማዘዝ አይዘልቅም። የአሜሪካ መንግስት የወጠነው አንድ ዕቅድ ፕሬዚዳንት ዢ ጂንፒንግ በ20ኛው የኮሚኒስት ፓርቲ የሚኖራቸውን ተጽዕኖ መቀነስና ታይዋን በአሜሪካ አፈጉባኤ በመጎብኘቷ ፕሬዚደንቱ ከዚህ በኋላ ለሶስተኛ ዙር ቻይናን ለማስተዳደር የሚያቀርቡት ጥያቄ በኮሚኒስት ፓርቲ ተቀባይነት አጥቶ በኮሚኒስት ፓርቲ አመራሮች መካከል ልዩነት በመፍጠር ቻይናን የማዳከም አንድ ስትራቴጂ ነው። ማኦ ሴዶንግ በአንድ ወቅት እንደተናገሩት ለሚቀጥለው 100 ዓመት ታይዋን ከቻይና ተነጥላ ራሷን የቻለች ሀገር መሆን አትችልም። ቻይናም ከታይዋን ተነጥላ ለመኖር አትፈቅድም። አሜሪካም ታይዋን ራሷን እንድትከላከል ማስታጠቋና የጦር መሳሪያ ማቅረቧን፣ የጦር መርከቦቿንም ከፓሲፊክ ውቅያኖስ አትነቅልም። ቻይናም ዓይንና ጦሯን ከታይዋን ሰርጥ አታንቀሳቅስም። በቃ ታይዋን ተከባ ትኖራለች። ታይዋንን መሠረት ያደረገ የቻይናና የአሜሪካ የቀጥታ ግጭት ግን ከፖለቲካዊ ግለት ባሻገር የሚከወን የሚፈጸም አይመስልም።